ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአንከር የመረጃ ክፍለ ጊዜ ነው ይዘንላችሁ የቀረብነው። በዕለቱ በኢትዮጵያ አንጻር የተሰሙ ዜናዎችን መርጠን ትንታኔ የምንሰጥበት፣ አንዳንዱን ደግሞ መረጃውን የምናስተላልፍበት መድረክ ነው። ዛሬ ተክለ ሚካኤል አበበን ከካናዳ ይዘን መጥተናል። የአንከር ሚዲያ መስራች፣ በኋላም በተለያዩ ጉዳዮች ከዚህ መድረክ ጠፍቶ የነበረው ተክለ ሚካኤል አበበ ዛሬ የአንከር የመረጃ ክፍለ ጊዜ ከኔ ጋር ሆኖ ወደ እናንተ መረጃዎችን ያደርሳል። እንድትከታተሉ እንጋብዛለን። መልካም ጊዜ። ጤና ይስጥልን ተክለ ሚካኤል አበበ ከካናዳ ቶሮንቶ፣ እንደምን አለህ? የህግ ባለሙያ፣ ጋዜጠኛ፣ ዘርፈ ብዙ ነህ። ጠፍተሃል። ምን ሆነ ጠፋ?
አርቲስት የሚለው ቀርቷል። የቀድሞ ዲያቆን አትልም እንዴ?
የቀድሞ የአዲስ አበባ ዩኒቨርሲቲ ተማሪዎች ፕሬዚዳንት፣
የቀድሞ ፕሬዚዳንት የተማሪዎች student movement ውስጥ ትክክል ነህ።
ስልጣን ትወዳለህ፣ ብዙ ስልጣኖች አሉ መሰለኝ።
ይሄ ስልጣን ነው አልክ። እንደሱማ ካልክ የኢትዮጵያ ማህበር የቀድሞ ምክትል ሊቀመንበር ምናምን አትልም? ቫንኮቨር፣ ቶሮንቶ and የኢትዮጵያ ስፖርት ፌዴሬሽን በ North America የቦርድ አባል የነበረ ለ3 ዓመት ብዙ ነገሮች አሉ። እሱማ እኮ እንደ አንተ በጣም resume ማ ማንበብ ከጀመርኩኝ ብዙ ገጽ አይበቃም መሳይ፣ ፕሮግራሙ አይበቃም።
አዎ ጠፍተሃል። የጠፋበት ምክንያት አንድም እንደው በራስህ የግል ጉዳይ ሊሆን ይችላል፣ ወይም ደግሞ ሚዲያው ላይም ወይ እኛ መድረኩን ነፍገን ይሁን አላቅም፣ ብቻ ጠፍተሃል።
ይሄም ባታነሳው ይሻል ነበር መሳይ፣ ባትነካካው። ከነካካኸው ግን I think clear መሆን አለበት። እኔ እንኳን አለሁኝ። I think እናንተ ናችሁ እንጂ ጦዘ ፋኖ መጣ፣ ከዛ ገፋችሁ እንጂ እንደ remember በ2013 መሰለኝ ጀዋር መሐመድ Oromo first ሲል፣ ከዛ በፊት በነበሩት ዓመታት ካስታወስክ ኢሳት ላይ በጣም ወጣቱ ፖለቲካ ተንታኝ ምናምን እየተባለ ይቀርብ ነበር በተደጋጋሚ፣ እናንተ ቢያስጨኋችሁት። And ልክ አልጀዚራ interview ላይ "I am Oromo first" ሲል ከዛ ጊዜ ጀምሮ እንትን ቤተክርስቲያን እንደገባች ውሻ ያባረራችሁት። And I think ሲጦዝ መሰለኝ፣ ሲጦዝ የዚህ የፋኖ እንቅስቃሴ የኔ ደግሞ ለዘብተኛና ወደኋላ ጎታች የሚመስሉ አመለካከቶች ብዙ fit አላደረጉም መሰለኝ። መድረክ ነፍጋችሁኝ ነው እንጂ እኔ እንኳን በራሴ ፍላጎት አይደለም የጠፋሁት። መሳይ፣ I am always available በኢትዮጵያ ጉዳይ ላይ አስተያየት ለመስጠት፣ ለመሳተፍ፣ contribute ለማድረግ always አለሁኝ መሳይ። So ያ clear መሆን አለበት።
አዎ በእርግጥ ያም እንደ አንድ ክፍተት አይተን ነው እኛም ኃላፊነቱን የምንወስድ ወይም ደግሞ ተጠያቂነቱን እንወስዳለን። በሌላ በኩል ደግሞ ከአንድም ሁለት ጊዜ ኢትዮጵያ ሄዳል መሰለኝ። አንከር ሚዲያ ሲጀመር በጣም የጦፈ ክርክር እናደርግ ነበረ። ስርዓቱን ክፉኛ ትተች ነበረና ብዙዎች አስበው ነበር ኢትዮጵያ ስትሄድ እንዴ ተክሌ በሰላም ይመለስ ሲሆን የሚል ነገርም አንስተው ነበር። ከአንድም ሁለት ጊዜ ሄደህ ተመልሳል። ምናልባት ያም ክፍተት ይሆን? እስቲ እንደው።
ያ ምንም እኔ ኢትዮጵያ ብሄድም የኔ አመለካከቶች ብዙ ጊዜ የትም ቦታ መራመዳቸው ናቸው መሳይ። ኢትዮጵያም አዲስ አበባ ብሆን፣ ቶሮንቶም ብሆን፣ ዛሬ ቨርጂኒያ ነኝ። በአጋጣሚ ቨርጂኒያ ሆኜ ማራምደው አንድ አይነት principle የሆነ አመለካከት ነው። ስለዚህ ብዙም መንግስትም ደጋፊም ተቃዋሚም እንደፈለገ ሊመለከተው ይችላል። ድሮም እንደምታውቀው ኢሳትን በነበርንበት ጊዜ አቋማችን ብዙም ፍንክች አይልም እና ኢትዮጵያ ሄጄ ነበር September ላይ ለአዲስ ዓመት። እንደውም ከኢትዮጵያ ብዙ ቪዲዮዎች ሳስተላለፍ ነበረ። መስቀል አከባበር ለምሳሌ ወልቂጤ አካባቢ mood ኡን አጠቃላይ፣ then January ም ነበርኩኝ። And ካስታወስክ ባለፈው ዓመት January ም የዚህ የህገ ወጡ ሲኖዶስ፣ የኦሮሚያ ሲኖዶስ የሚባለው ሲመሰረት እዛ ነበርኩኝ። ከዛ ማስተያየት ሰጥቻለሁኝ። And እኔ always አለሁ፣ available ነኝ እና I'm glad ዛሬም ስለጋበዝከኝ መሳይ። ግን አለመቅረቤ ባለፉት ከ September መሰለኝ I remember የመጨረሻ ቀርተን እኮ እናንተ የዮሐንስ ቧያለው ፓርላማ ውስጥ የክልሉ ምክር ቤት መሰለኝ ቀርቦ የተናገረው በጣም አደገኛ የሆነ bombshell ነበረ እና እሱን ሲመጣ እኔ እናንተ የቀዳነውን አላስተላለፍከውም። Actually ወደ እሱ ሄድክ፣ በዛው overtake ተደረገ፣ በዛው ከዛ በኋላ ቀረን። Actually anyways እኔ always አለሁ፣ እኔ እንዳለሁ አለሁ ማለት ነው መሳይ።
እንግዲህ ተክሌ ምናልባት አካል ሄደህ አይተሃል። በእርግጥ አሁን መጨረሻ ከሄድክ 2-3 ወር ሊሆን ይችላል፣ አላውቅም። እንዴት ነው የሀገር ሁኔታ እንዴት ነው? እንደ በርቀት እንደምንሰማው አንዳንዴ በሩቅ ሲያዩትና ሲቀርቡት አንድ አይደለም። አንዳንዶች ማህበራዊ ሚዲያ ያጋንነዋል ይላሉ። ሌሎች ደግሞ መሬት ላይ ያለው ሁኔታ እያችሁና እኛ ገፈት ቀማሹ፣ እኛ ፊት ለፊት ግንባር ላይ ያለን ሰዎች የበለጠ ዋጋ እየከፈልን ነው ይላሉ። እንደው አይተህ መጥተሃል፣ ታዝበህ መጥተሃል፣ ምን አየህ?
Well, የተደበላለቀ ነገር ነው መሳይ። በእርግጥ ትክክል ነው። እዚህ ሆነ በሚዲያ ስትመለከተው every time ወደ ኢትዮጵያ ስጓዝ እኔ በጣም እፈራለሁ፣ እጨነቃለሁ፣ ግራ ይገባኛል። ከአዲስ አበባ ልወጣ እላለሁ። Once እዛ ሲሄድ ግን የተወሰነ ትረጋጋለህ። ሰውን ስታየው፣ ቤተክርስቲያን ነው ቅዳሴ ስትሰማ፣ አዛን ስትሰማ፣ ሰው ሲያስቀድስ፣ ቅጤማ ሲገዛ፣ ሲገበያይ፣ transportation፣ ትራፊኩ፣ የዕለት ተዕለት ኑሮ busy ያደርግህና በተወሰነ መልኩ ዜናው ልትርቅ ትችላለህ። አንዳንድ ዜናዎች ቀጥታ አንተ ጋር ካልደረሱ ላትሰማ ሁሉ ትችላለህ። Actually sometimes እንደውም ዜና ይሄ የኤኮ የገደል ማሚቶ አይነት ነገር አይተሃል? እዛ ጋራውን ገጭቶ ሲመለስ እና I think እዚህ ሲመጣ ከዚህ ሲዘገብ ነው ኢትዮጵያ ያሉ ሰዎች ራሱ የሚሰሙት ማለት ነው። ከዛ በተረፈ ግን ምን scary ነው፣ በራሴም እንዳየሁትኝ በሰዎች ብዙ client ኦች፣ ብዙ ሀብታሞች፣ ባለስልጣናት ኢትዮጵያን ደግሞ እናንተ ለመልቀቅ ምን ምክንያት አላችሁ የምትላቸው አይነት ሰዎች ራሳቸው ለመልቀቅ ወይ ልጆቻቸውን ወይ ሚስቶቻቸውን ባሎቻቸውን ለመላክ አሰፍስፈው ያለውን ሁሉ አማራጭ መንገድ የሚያስሱበት አይነት ሁኔታ ነው። And it is scary actually። ከአዲስ አበባ የተወሰነ ኪሎ ሜትር ወጥተህ በሄድክ ቁጥር አውቶቡስ ንጌሌ ለምሳሌ አንተም ሐዋሳ ነህ እኔም ነጌሌ፣ በጊዜ በቀን ካልሆነ በስተቀር እንደ ድሮ ሌሊት ላይ 6 ምናምን in the morning አትችልም። Actually ሲነጋጋ ነው መንገዱ ነው። ያቺ ዕጣ ፈንታ ካጋጠመችህ ችግር ሊደርስብህ ይችላል። መታፈን፣ መዘረፍ፣ መኪና መቃጠል፣ መጠለፍ just ቀላል ነገር ሆኗል ኢትዮጵያ ውስጥ እነዚህ ነገሮች። So it is tough corruption ኑ፣ ሙስናው፣ ከዛ በተረፈ በታክስ ጉዳይ ከ simple የትራፊክ violation ጀምሮ እስከ ከፍተኛ ጉዳዮች ማስፈጸም፣ ባንክ ሄደህ ገንዘብን ለማውጣት ራሱ አንዳንድ ጊዜ ያለ challenge በጣም ከባድ ነው። ተስፋ የሚሰጥህ የህዝቡ ነገር ነው መሳይ። Always በሄድክ ቁጥር በጣም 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 የኢትዮጵያ ሚስጥራዊነት የሚገርመኝ እሱ ላይ ነው። ተራው ህዝብ መካከል ያለው interaction። በአጋጣሚ ታስታውሳለህ፣ January ላይ እናቴ አርፋ ነበር። በአጋጣሚ እዛው እያለሁኝ and ሀዘን ላይ የነበረው የሰው ማጽናናት ለሰልስት እንደ አዲስ ጸሎት እንዳለ ጠዋት 5 6 in the morning፣ 12 ሰዓት በኢትዮጵያ በምንለው ማለት ነው። ሰው ጨረቃ መስሎ ሲያጽናና፣ የእዝን ይዞ ሲመጣ እንጀራ፣ ቆሎ፣ ቂጣ፣ ምግብ፣ የተለያየ ውሃ፣ ጠላም፣ ዳቦ and እሱ በጣም አኩርቶኛል። የኢትዮጵያ አማራ፣ ኦሮሞ፣ ትግሬ፣ ወላይታ፣ ደቡብ፣ ምስራቅ ምናምን ብትለው ሙስሊም፣ ክርስቲያን and ተስካር ሲደረግ እንደገና ለሙስሊሞች ታርዳለህ፣ ለክርስቲያኖች ታርዳለህ። የህዝቡ አንድነት ባለፉት 30 ምናምን ዓመታት እንደተደረገበት campaign አደረገ እና እሱ በጣም አስደስቶኛል። ተራው ህዝብ ማለት ነው። ከዛ በተረፈ የካድሬዎቹ ስራ ግን እጅግ በጣም አሰቃቂ ነው። ነጌሌን ብትወስድ ለራሱ ለኦሮሞቹም ይሁን ኦሮሞ ላልሆኑት እጅግ በጣም challenging ፈታኝ የሆነ ሁኔታ ያለበት መሳይ፣ ይህንን የታዘብኩት።
በጣም አመሰግናለሁ ተክሌ። እንግዲህ ብዙ ጊዜ ወስደናል፣ ግን አንድ ሌላ ነገር ደግሞ እየተመለከትኩ ነው። በእርግጥ የአቋም ለውጥ ሊኖር አይችልም። አንተን እስከምናውቅ ድረስ አቋምህ ገፍተህ እስከ መጨረሻው የምትሄድ ነህ። ግን አካላዊ ለውጥ አለው ተክሌ። የትላንቱ የት ሄደ? ያ ተክሌ ወጣት መስላል።
እናንተን ለማሳጣት ነው። No, ነገሩ እኮ እኔ ገና አንድ ፍሬ ልጅ ነኝ ብዬ ባልፎክርም ቅሉ ሽበቴ አገረጀፈኝ እንጂ ነው ትንሽ ዋርኩባት። ሰዎች ገፋፈኝና you know what፣ እስቲ ፋሲካም እየመጣ ነው፣ እስቲ እንደው ለለውጥ ያህል ለ fun ብለን ቀለም ቀባባን። ከዛ በተረፈ በጣም ሮጣለሁ መሳይ። I think አንድ እንግሊዝኛ ያነበብኩት እንትን አለ expression፣ "If you don't give time to your health, you will be forced to give time to your illness" የሚል እንትን አለ። ለጤና ጊዜ ካልሰጠህ ለህመምህ ለበሽታ ጊዜ እንድትሰጥ ትገደዳለህ አይነት ነገር ነው። Okay፣ ከታመምክ አልጋ ላይ ትወድቃለህ ሳትወድ በግድህ ነው። እና exercise አደርጋለሁ። Almost 7 days a week ሮጣለሁ። 30 40 ደቂቃ፣ 10 ኪሎ ሜትር፣ 21 ኪሎ ሜትር። And በተለይ ስኳር የዛሬ 4 ዓመት አካባቢ diagnose ከተደረግኩኝ በኋላ ስኳሩን የተቆጣጠርኩት በሩጫ ነው። ምግብን stress ምናምን ባሻገር so ሮጣለሁ። Exercise ኡ and ከዛ በተረፈ ትንሽ ሽው አድርገንባት ነው መሳይ እስቲ ለዛ።
በጣም አመሰግናለሁ ተክለ ሚካኤል። እንግዲህ የጠፋበትንም ያለበትንም አጠቃላይ መረጃውን አግኝተናል። እንግዲህ በድጋሚ ተገናኝተናል። የአንከር ቤተሰብ ነበርክ ሲመሰረት ጀምሮ፣ አሁንም ወደ ቤተሰብ ከእንደገና ተቀላቅለናል።
እንግዲህ ብዙ ጉዳዮች አሉ ተክለ ሚካኤል፣ ዛሬ በኢትዮጵያ አንጻር የሚሰሙትን ነገሮች ነው ያነሳ የምንወያየው። በትናንትናው ዕለት የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ በአቶ በቴ ኡርጌሳ የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር ግድያ ላይ ምርመራ ጀምሮ ምርመራው በአስገዳጅ ሁኔታ እንዲቋረጥ ተደርጓል። ከፍተኛ መነጋገሪያ ሆኗል። ግድያው እንዲቋረጥ የተደረገበት ምክንያት ከምስክሮች ጋር በተያያዘ ነው። ምስክሮቹ ደግሞ ግድያውን የፈጸመው የትኛው አካል እንደሆነ ቁልጭ አድርጎ ማሳየት መጀመራቸውን ተከትሎ ነው እንዲቆም የተደረገው። ዛሬ የአሜሪካ ኤምባሲ በጉዳዩ ላይ ጠንካራ አቋም መያዙን የሚያሳይ መግለጫ ነው ያወጣው። በመግለጫውም የኢትዮጵያ ሰብአዊ መብቶች ኮሚሽን ስራውን እንዲያጠናቅቅ፣ ምርመራውን እንዲያጠናቅቅ አስፈላጊው ድጋፍ አደርጋለሁ፣ የተቋረጠውም እንዲቀጥል ይደረግ ሲል ነው ጥሪ ያቀረበው። ምዕራባውያን መንግስታት ቀድሞውኑ ጫና ሲፈጥሩ የነበረበት ጉዳይ ነው። ይህንን ነገር እናነሳዋለን። የበቴ ኡርጌሳ ግድያ የኦሮሞን ፖለቲካ ዳግም ሊያናጋው ይችላል ወይ የሚልም ነገር ተነስቶበታል እና አብይ አህመድ በቅርቡ በተጋለጠ በሮይተርስ የኮሬ ኔጌኛ የስውር ገዳይ ቡድን አለ። በዛ ምክንያት ስማቸው እየተነሳ ነው። ምናልባት በኮሬ ነጌኛ አማካኝነት በቴ ኡርጌሳ ተገድሏል የሚልም ትልቅ ግምት፣ ትልቅ ጥርጣሬ እንዳለ ነው የምንሰማው። ሌሎችን ርዕሶች አነሳችኋለሁ። እስቲ እንዴት ተከታተልከው ይህንን ዜና?
በጣም shocking። In fact ትኬቴን ኢትዮጵያ ለመሄድ አቅጄ ትኬቴን cancel ያደረግኩበት ምክንያት ሁሉ እሱ ነው። I was shocked actually እና በጣም በቴ ሰላማዊ የፖለቲካ አቋሙ ላይ መቼ ይችላል፣ ግን ብዙ ጊዜ አየዋለሁ በመገናኛ ብዙኃን ላይ ሲከራከር፣ አንዳንድ ጊዜ annoying ሊሆን ይችላል ክርክሩ ሁሉ፣ ግን still ያመነበትን ነገር ይዞ የሚከራከር በሰላማዊ ትግል የሚያምን ሰው ነው። የአራት ልጆች አባት ነው። ህፃናት በጣም የሚያሳዝኑ። የአዲስ ስታንዳርድ ዘገባ እውነት ከሆነ ደብዳቤውን አይቻለሁ። የሰብአዊ መብት ኮሚሽን የጻፈው ለሽመልስ አብዲሳም ጭምር የሚል ነው እና እውነት ከሆነ በጣም እንትኑ descriptive ነው፣ right? የሆቴል የያዘበትን እንትን ወደ 11 ሰዓት ተኩል አካባቢ ማታ ቁልፍ ለ reception ሰጥቶ ወጣ። ወደ 6 o'clock አካባቢ፣ 12 ሰዓት አካባቢ ወደ አራት አምስት ሰዎች ዩኒፎርም ያላቸው ምናምን መጥተው ሆቴል ከጎኑ ተከራዩ room ያዙ። Then ሌሊት ላይ ምስክሮች እንደተናገሩት ከሆነ ወደ መንገድ አንድ ፒክአፕ ሄዳ መብራቷ እንደበራ ቆማ ጎትተው አወረዱት። And ጥይት ተኩስ ተሰማ፣ መቱት and ገደሉት። የፊጥኝ ነው ወደኋላ አስረው በቀበቶ መሰለኝ። And በጣም ለምን picture ኡ ራሱ እንደለቀቁትም I don't understand እንዳለ ምን message ኣቸው ይሄ terrorize ማድረግ ነው። መንግስታዊ ሽብርተኝነት ኢትዮጵያ ውስጥ ተንሰራፍቷል። Obviously እንዳየኸው አብይ ከመጣ ጀምሮ በጣም ከበፊቱ ስርዓት የኢህአዴግ በተወሰነ መልኩ በአዋጅ ነው actually የጸረ ሽብር ህግ ያወጣል። በአዋጅ በተወሰነ መልኮች ይነግርሃል። 4 ወር አስራለሁ፣ 4 ወር ፍርድ ቤት ላላቀርብ ሁሉ እችላለሁኝ፣ ወይም ካቀረብኩም 28 ቀን extension ጠይቃለሁ ምናምን እያለ ነው። ይሄ በጣም scary ነው። And የሰብአዊ መብት ኮሚሽን አየህ ህገ መንግስታዊ ተቋም ነው፣ የፌዴራል ተቋም ነው፣ institution ነው። And for that matter የሰብአዊ መብት ኮሚሽን እንደውም እኔ ብዙ ገፍቶ ሄዷል ባይ ነኝ እንጂ ይሄ ሁሉ mandate አለው ወይስ የሚለውን ጥያቄ፣ ምክንያቱም ግልጽ የሆነ የወንጀል ስራ ነው የተፈጸመው በበቴ ኡርጌሳ ላይ፣ ወንጀል ነው፣ ፖለቲካዊ ወንጀል ሊሆን ይችላል። And የሰብአዊ መብት ኮሚሽን problem is መሳይ የራሱ ፖሊስ የለውም፣ የራሱ ፍርድ ቤት የለውም። ሌሎቹ ተቋማት አሁን እንደ ካናዳ፣ እንደ አሜሪካ፣ ሌሎች የሰለጠኑ ሀገሮች ውስጥ አየህ ሌሎች ተቋማት የዳበሩ ስለሆኑ power ስላላቸውም ስራቸውን ይሰራሉ። ፍርድ ቤቶች ስራቸውን ይሰራሉ። ብትሄድ court order በኢትዮጵያ ግን የሰብአዊ መብት ኮሚሽን ዳንኤል ይጥራል፣ በጣም ብዙ ይጥራል። በየጊዜው በተቻለ መጠን ሚዛናዊ ሆኖ የኢትዮጵያን national interest በጠበቀ መልኩ ህጉንም ማዕከል አድርጎ ስራውን ለመስራት ይሞክራል። But unfortunately እንደሰማሁት ከሆነ የምስክሮቹ የምስክርነት ቃል የሰጡት ሰዎች የአይን እማኞች ታስረዋል። ቤተሰቦች ሁሉ ታስረዋል፣ ተከልክለዋል። መርማሪዎቻቸው ሲንቀሳቀሱ ከቦታ ቦታ ሁሉ ከኋላ ሰዎች ይከታተሏቸዋል። Surveillance አለባቸው። ይሄን ስትመለከተው ኢትዮጵያ ውስጥ እንደ ሰብአዊ መብት ኮሚሽን አይነት ድርጅቶች ትርጉም ያለው ስራ መስራት ይችላሉ ወይ የሚለው ነገር obviously ጥሩ ጥረት እያደረገ ነው። ከተሾመ ጀምሮ በእውነት እስካሁን ድረስ እልህ አስጨራሽ የሆነ ትግል እያደረጉ ነው ዳንኤል በቀለ፣ but ስራቸውን ከዚህ በላይ further የራሳቸውን ሰራተኞች ምስክሮቻቸውን risk አድርገው የመንግስት ጥበቃ ከሌላቸው ከሌላቸው።
Witness protection ከሌላቸው ስራቸውን ይሰራሉ ወይ? I don't think so። የኦሮሞ ፖለቲካ ይቀያይረዋል ወይ? I don't think so። ሃጫሉ ሁንዴሳ ተገደለ፣ አመት 2 አመት ተዘከረ። ባለቤቱ እየዞረች ፊልም ታሳያለች። ከዛ ውጭ ብዙም ይሄ ነው የምትለው meaningful ነገር ምርመራ ተመርምሮ ሁሉ ማን የገደለው የሚለው ጀዋርን የሚያህል ትልቅ ፖለቲከኛ መናገር አልቻለም። ማን የገደለው የሚለው መልስ አልተገኘለትም። Actually እንደዚህ አይነት ግድያዎች ይረሳሉ። አንድ ወር፣ 2 ወር፣ 3 ወር ይረሳሉ። We move on። ሌላ ሰው ደግሞ ይገደላል ባለተራ ባለሳምንት እንደ በዛ መልኩ እንቀጥላለን። ፖለቲካዊ ለውጠዋል? I don't think so መሳይ።
ምናልባት የአብይ አህመድ ዛሬ ወደ ነቀምት ሄዶ ነበርና ይህንን ያህል የገዘፈ ኃጢአት እንበለው ወይም ትልቅ ጉድፍ ተሸክሞ ምንም እንዳልተፈጠረ ወደ ነቀምት ሄዶ የኦሮሞ ሕዝብ ብቸኛ ወደ ሰላማዊ ወይም ደግሞ ወደ ሰለጠነ ፖለቲካ ሊያመጣ የሚችለው የእሱ መንገድ እንደሆነ ያሳየበት ሁኔታ ትንሽ ያሳዝናል። ወደኋላ ላይ እንመጣበታለን። ነቀምት ሄዶ ምን ተናገረ የሚለውን። እነ ጀዋርን በተመለከተ ጀዋር የኢትዮጵያ የሰብአዊ መብት ኮሚሽን ለምን ዝርዝሩን detail ኡን ለምን አይነግረንም፣ ስለተፈጠረው ነገር በይፋ ያለውን ነገር መናገር አለበት ሲል ጠይቋል። በትዊተር፣ በዚህ በቀድሞ ትዊተር ገጹ፣ ኤክስ ገጹ ማለት ነው። እንግዲህ የኦሮሞ ፖለቲካን ይቀይረዋል አይቀይረውም እንዳልከው እነ ሃጫሉ ተገደሉ፣ ሌሎች የፖለቲካ አመራሮች ተገደሉ። ኢትዮጵያ ውስጥ ሰዎች ከተገደሉ በኋላ የአንድ ሰሞን ጫጫታ ይሆናል፣ ወረት ይሆናል፣ ያልፋል። መንግስትም ምርመራውን በሆነ ነገር ያልፈዋል፣ ወይስ የሆኑ ሰዎች የጦስ ዶሮ ይፈለጉና ትንሽ ጊዜያት በእስር ቤት ይቆያሉ። እንዲህ እየተባለ ነገሮች የሚያልፉበት ሁኔታ ነው። ግን ይሄ አሁን አብይ ከገባበት ውጥረት አንጻር ከፍተኛ የሆነ ከትላንት አንጻር ዛሬ አብይ በብዙ ችግሮች ተከቧል። በኦሮሚያ ውስጥ ከፍተኛ የሆነ አብይ ሊቆጣጠረው ያልቻለው የስርዓት አልበኝነት ተከስቷል። እውነት ለመናገር እንደ ኦሮሚያ ክልል ስርዓት አልበኛ ክልል የለም። በጦርነት የሚታመሰው የአማራ ክልል ችግር፣ ከፍተኛ ችግር ያለበት የትግራይ ክልል እንኳን በኦሮሚያ ክልል ደረጃ ስርዓት አልበኝነት የሰፈነበት ክልል የለም። ያ ነገር ነገ ከነገ ወዲያ ምን ሊያመጣ ይችላል የሚለውን ነገር በስፋት እናያለን። ግን እስቲ ወደ በቴ ኡርጌሳ ግድያና አጠቃላይ ሁኔታ እንመልከት። ለምንድን ነው ምስክሮች የሚታፈኑት? ለምንድን ነው ቤተሰብ የሚታሰረው? እንደውም ጥበቃ ማድረግ ሲገባው መንግስት ራሱ ካላደረገ ምስክሮችን ደብዛቸውን ማጥፋት፣ ማሰር፣ እንደውም እኮ ሰባት ሰዎችም ተገድለዋል ያልተነገረላቸው። በቴ ያው የፖለቲከኛ ስለሆነ ስሙ ተነሳ እንጂ ሌሎች ሰባት ሰዎች ምስክር ዱካ እንዲያጠፉ የተገደሉም አሉ። ይሄ በቀላሉ መንግስት ስለማድረጉ ማስረጃ ወይም ማረጋገጫ አይሆንም ወይ ተክሌ?
እንግዲህ መንግስት በኮሚሽን እና ተጠያቂ ሊሆን ይችላል፣ by omission ም ደግሞ ተጠያቂ ሊሆን ይችላል። መንግስታዊ አካላት ባለስልጣናት እጃቸው ይኖርበታል። እንደ scandal sometimes በውጭ ሀገርም ይፈጸማሉ። በሰለጠኑት ሀገርም ትልልቅ የፖለቲካ assassination ኖች ይፈጸማሉ። Actually and መንግስት አለበት የለበትም የሚል ግልጽ ብያኔ ላይ ለመድረስ እንግዲህ ተጨማሪ sometimes ደግሞ fact ኡን ታየውና ይነግርሃል። የ ranger የለበሱ የታጠቁ በደንብ አድርገው room መታወቂያ ሲሰው ነው room ሲያዝ። Of course መታወቂያቸውን የውሸት fake አሰርተው ምናምን ሊሆን ይችላል ሆቴል ሲይዙ። So ተጠያቂነት የለም ኢትዮጵያ ውስጥ መሳይ፣ በክልል ደረጃም እንዳልከው በኦሮሚያ መንግስት፣ በፌዴራል መንግስት ደረጃም ይሄ responsible government የሚባለው የተጠያቂነት ኃላፊነት የሚሰማውና የህዝብ ህዝባዊ መንግስት የለም። ህዝባዊ መንግስት ስትሆን እንዲህ አይነት ህዝቡን የሚነኩ ነገሮች ሲፈጸሙ ተጠያቂነት አለብህ። Okay፣ ጊዜ ሊወስድ ይችላል። ምርመራ sometimes police investigations የተወሰነ ጊዜ ሊወስዱ ይችላል። ቢያንስ ግን preliminary report ማቅረብ ይገባ ነበረ። In general ኢትዮጵያ ውስጥ ያለው ስርዓት ተጠያቂነት accountability ያለበት የህግ የበላይነት rule of law ያለበት አስተዳደር አይደለም። And እነዚህ ሁሉ አጠቃላይ ስታገናኛቸው obviously በቀጥታ ተመካክረው አዘው ፈጸሙትም አልፈጸሙትም መንግስት ተጠያቂ ነው እንዲህ አይነቶቹ ግድያ ላይ unless ተጠያቂ የሆኑትን አካላት ይዞ ወይም ካመለጡም ደግሞ ከመንግስት ቁጥጥር ሊያመልጡ ይችላሉ። ወደ ውጭ ሀገር ሊኮበልሉ ይችላሉ። ሊጠፉ፣ ሊሰውሩ፣ ሊገደሉ ይችላሉ። ያን በቂ የሆነ ማስረጃ ካልገለጸ በስተቀር ዝም ብሎ ከዚህ በፊት እንደነበሩት I mean የአብይ አንዱ ትልቁ እኮ last 6 years ከተመለከትከው ትልቁ መታወቂያው pattern ኑ ምንድን ነው? አብይ ያኔ ከቡራዩ ግድያ ጀምሮ ስትመለከተው ከዛ በፊት actually June ላይ መስቀል አደባባይ ግድያ ተደረገ ተባለ፣ ሙከራ ተደረገ ተባለ፣ እሱን ለማጥፋት ለመግደል።
ከዛ በኋላ የቡራዩ ግድያ መጣ፣ massacre ኡ። ከዛ በኋላ October 2019 የጀዋር ተከበብኩኝ ጊዜ፣ ከዛ በኋላ ሀጫሉ ሁንዴሳ፣ ከዛ በኋላ ብዙ ግድያዎች ይፈጸማሉ። የእነ አምባቸው፣ የእነ ሰዓረ መኮንን and ከዛ በኋላ 1 ሚሊዮን አካባቢ ኢትዮጵያውያን የተገደሉበት ጦርነት ከትግራይ ጋር ተፈጸመ። ከዛ አሁን ይሄኛውም ግድያ መጣ። የአብይ መገለጫ አንደኛው ትልቁ መገለጫው feature ኡ ይሄ landmark እንትኑ ግድያ፣ ሰው እንደ ዋዛ፣ እንደ ትንኝ፣ እንደ ዝንብ ሰዎች ይገደላሉ። ምንም መግለጫ አይሰጥ፣ ማብራሪያ አይሰጥ። And sometimes ምንድን ነው ግድያ it's okay፣ ካሊፎርኒያም እኮ ሺካጎም እኮ ግድያ አለ በቀን ይሄን ያህል ምናምን ብሎ በቃ እንደ ዋዛ ያልፈዋል። አንዱ መገለጫው ነው ይሄ መሳይ።
እንግዲህ ይህን ጉዳይ በተመለከተ የኦሮሞ ነጻነት ግንባር ኦነግ አቋም ይዞ እንደሆነ በሚል የኦነግ ቃል አቀባይ አቶ ለሚን በስልክ ለማግኘት ሞክሬ ነበረ። ምናልባት ማምሻውን ስለደወልኩ አልተመቻቸውም። ነገ መግለጫ ሊሰጡኝ እንደሚችሉ ገልጸውልኛል። ኦነግ በተደጋጋሚ በገለልተኛ አካል እንዲጣራ እየጠየቀ ነው። ምዕራባውያንም ጠይቀዋል። ምናልባት ጫናቸው እንግዲህ ከዚህ ከኢትዮጵያ የሰብአዊ መብቶች ኮሚሽን ምርመራ መቋረጥ ጋር ተያይዘው እና አሜሪካ ምን አይነት እርምጃ ሊወስዱ ይችላሉ? ይሄ አይን ያወጣ እርምጃ ነው። በጣም ግልጽ የሆነ ጥሰት ነው መንግስት እየወሰደ ያለው እርምጃና ምን ሊያደርጉ ይችላሉ? አሜሪካ ብልጭ አድርጋለች በመግለጫ ደረጃ እና ምን ይደረጋል?
ምንም፣ I mean እውነቱን ልነጋገር ከተባለ ምንም አያደርጉም መሳይ። መግለጫ አንደኛ in principle ማድረግም የለባቸውም በነገራችን ላይ፣ ምክንያቱም በአንድ በኩል ኢትዮጵያ አየህ እንትን ኢትዮጵያ ሉዓላዊ መንግስት ነች። የመንግስት አስተዳደር አለ። የራሱን ጉዳይ በራሱ ይፈጽማል። 1 ሚሊዮን ኢትዮጵያውያን ሞተው እኮ ለራሱ ለኢትዮጵያ መንግስት ነው የተተወው አይደለም። ለምሳሌ የ transitional justice የሚባለውን ነገር፣ የሽግግር ፍትህ የሚባለውን፣ የጦር ወንጀል ተፈጽሟል ወይ፣ የ crimes against humanity ተፈጽሟል የሚባል እኮ actually የ United Nation Commission ሊቋቋም ነገር ብሎ እኮ ተጀምሮ እሱ ተቋረጠ እና ለኢትዮጵያ መንግስት ነው የተተወው actually። ያን የሚያህል በጣም huge የሆነ ወንጀሎች ተፈጽመው ምንም ያላደረጉ ሰዎች እንደው ኢትዮጵያ መንግስት አባብለው የሆነች ብድርም ገንዘብም ሰጥተው እንደው ባክተው አይነት ነገር ነው እንጂ ከዛ አልፈው እርምጃ ይወስዳሉ I don't think so። እንዳልኩ ነው፣ ይረሳል። ሳምንት 2 ሳምንት ሌሎች ሌሎች አጀንዳዎች ይመጣሉ። ሌላ ሌላ እዚህ ጋር እኮ እንትን አገሪቱ ላይ እያንዣበበ ያለ አደጋ አለ እኮ የባሰ አለ። አገሪቱ ብትፈርስ ነው ይሄ ሰውዬ በተወሰነ መልኩ እብድም ነገር ነው right? ሀገሪቱን የባሰ አዘቅት ውስጥ ቢከታትና explode ቢያደርግ አካባቢው ላይ የሚፈጠረው ቀውስ፣ ሪጅኑ ላይ የሚፈጠረውን ቀውስ በማሰብ በበቴ ምክንያት further ገፍተው እርምጃ ይወስዳሉ ወይ? I don't think so። እኔ ብዙም I don't expect መሳይ። Probably ያው ገንዘብ ነው አይደል? Donor countries ገንዘብ ሊከለክሉ ይችላል። ከዛ further ሄደው ግን ምን ሊያደርጉት አይችሉም።
ምናልባት ቅጣቱንም አሁን በበቴ ብቻ ሳይሆን በአጠቃላይ ቅጣት እንበለው ወይም ደግሞ የአብይ አህመድ አስተዳደር የሚፈልጋቸውን ነገሮች ከምዕራባውያን እያገኘ አይደለም። ብድር፣ እርዳታ እየዘገዩ ነው ያሉት። በቅርቡ የአውሮፓ ህብረት ለኢትዮጵያ ዜጎች የቪዛ ገደብ መጣሉን በተመለከተ ይሄ ራሱ አንድ ምልክት ነው። እንደዚህ አይነት ነገሮች የሚያሳዩ ናቸው። IMF፣ World Bank ገንዘብ እያዘገዩ ናቸው። አሁን እዚህ ከርመው ሄዱት እና አህመድ ሺዴ ምንም ነገር ሳያገኙ ስባሪ ሳንቲም በሳምሶናታቸው ሳይዙ ነው ወደ አዲስ አበባ የተመለሱት። እነዚህ ነገሮች ምናልባት በተዘዋዋሪ አቋምን ማሳያ ሊሆን ይችላል የሚልም ነገር አለ። እንደው ተክሌ፣ እነዚህ ሰዎች ከሩዋንዳው የተማሩ ይመስላል። ምዕራባውያን መንግስታት ሩዋንዳ ላይ የሆነ እርምጃ ባለመውሰዳቸው ወደ 800 ሺህ እስከ 1 ሚሊዮን የሚጠጋ ሩዋንዳውያን መገደላቸው እስካሁን በተባበሩ መንግስታትም ድርጅት ባሉ ባለስልጣናት፣ በአሜሪካን በወቅቱ በነበሩት ቢል ክሊንተንም ሁሌ በጸጸት ይነሳል። ያ ነገር እንዳይደገም ይፈልጋሉ። ከዛ አንጻር እንደው ነገሮች ከመፈጸማቸው በፊት እርምጃ መውሰድ ካለብን ብለው መውሰድ ካለባቸው ጊዜው አሁን ነው ከሚል ነው እንግዲህ።
No, እንትን again መሳይ አንወሻሽ፣ because ዓለም አቀፉ ማህበረሰብ በተለይ ምዕራባውያን መንግስታት ብዙ busy ያደረጋቸው ሌላ ጉዳይ አለ። የእስራኤል እና ሐማስ የፍልስጤም ጉዳይ አለ። እንደምትመለከተው ዩኒቨርሲቲዎች በሰልፍ ተቃውሞ ተጨናንቀዋል። የዩክሬን ጉዳይ ከራሻ ጋር እንዳለ ነው። And ከቻይና ጋር ያለው ውጥረት አለ። በዚህ ሁኔታ እንደውም እነ ቻይና እና ራሻ እየገፉ ነው፣ ወደዛ አካባቢ እየመጡ ነው። ስለዚህ አብይን የበለጠ አበሳጭተው አናደው ገፍተው ሄደው እርምጃ ይወስዳሉ ወይ? I don't think they are too busy actually እንዲህ አይነት ጉዳይ ላይ።
ያኔ በጦርነቱ እኮ 2020 November እስከ 2022 November ድረስ በነበረው ጦርነትም ያልወሰዱትን እርምጃ አሁን at this time ይወስዳሉ በዚህ ምክንያት አይመስለኝም። ምናልባት የኢትዮጵያ እንትን ይሄ ዳያስፖራውም ጠንካራ አይደለም እኮ መሳይ፣ እንደምታየው አሁን ሰሜን አሜሪካ ያለው ብትመለከት ጠንካራ አይደለም። ይሄ የአማራው ኃይል በጣም ወደ 50 ድርጅት አለን የተባለ የተከፋፈለ ነው። በጣም united ሆኖ የአሜሪካ ሴናተሮችን ነው congressmen ኦችን ሊያሳምን lobby ሊያደርግ የሚችል ጠንካራ ድርጅትም የለንም፣ ስብስብም የለንም። የአውሮፓ አካባቢ ጭራሹን የለም። So በዚህ ሁኔታ ካናዳም የሞተ ነው። So በዚህ ሁኔታ ምን አነሳስቷቸው፣ ምን motivate አድርጓቸው ነው ኢትዮጵያ ጉዳይ ላይ? በበቴ ጉዳይ አይደለም። ሌላ 100 በቴዎች ቢገደሉ I don't think ምዕራባውያን ብዙም ቁብ የሚሰጣቸው አይመስለኝም። I don't expect anything at this time ከምዕራባውያን መንግስታት መሰለኝ።
ተክለ ሚካኤል፣ እንግዲህ የኢትዮጵያ የሰብአዊ መብቶች ኮሚሽን እጣ ፋንታ ምን ሊሆን ይችላል? አንዳንድ የብልጽግና መንደር የሚዘዋወሩ ምልልሶችን እንደዚሁ መልእክቶችን እያየው ነው። ትንሽ ስም ያላቸው የብልጽግና ካድሬዎችም የሚጽፉትን የኢትዮጵያ የሰብአዊ መብቶች ኮሚሽን ቀይ መስመሩን አለፈ ብሎ የጻፈም እንዳለ ታዝቤያለሁ። ባለፈው እንደዚሁ የኮሚኒኬሽን ጉዳዮች መስሪያ ቤት ኃላፊው ለገሰ ቱሉ በመግለጫ ሲሰጥ በደንብ ነገር በደንብ አድርጎ ነው የጎሸመው የኢትዮጵያ የሰብአዊ መብቶች ኮሚሽንን፣ ገለልተኛ አይደለም ወደሚልም መጥቷል። እንግዲህ የመንግስት በጀት ነው የሚጠቀመው፣ በመንግስት ምንድነው ስልጣንና ተግባሩ በህዝብ ተወካዮች ምክር ቤት የተወሰነ ነው። ስለዚህ የመንግስት ድርጅት ነው፣ የመንግስት ኮሚሽን ነው መንግስት ያቋቋመው። ግን ውስጥ ባሉ ሰዎች ጠንካራ አቋም ምክንያት ይሄ ኮሚሽን እውነት ለመናገር ከኢትዮጵያ አንጻር ትልቅ ድንቅ ስራ እየሰራ ነው ያለው። ግን ከዚህ በኋላ እድሜ እንዳይኖረው የፈለጉ ይመስላል። ምናልባት ዶክተር ዳንኤል ኮሚሽን ላይ ያነጣጠረ ነገር ይመጣ ይሆን?
Maybe, because ከዚህ በፊት ከ2 ዓመት በፊት መሰለኝ ካስታወስክ፣ 2 ዓመት በፊት እንደዚሁ የአስቸኳይ ጊዜ አዋጅ ታወጀና የአስቸኳይ ጊዜ አዋጁ ግምገማ ይደረግ ተብሎ ፓርላማ ውስጥ የተቋቋመ ኮሚቴ አለና አቶ ተስፋዬ መሰለኝ ስሙ፣ አቶ ተስፋዬ በልጂጎ or somebody፣ የዚህ የብልጽግና በፓርላማ ውስጥ እንደ whip ነገር አለ። እሱ መሰለኝ ምን አስቦ ምን ታስቦ፣ I think እንትን ignorance አለ፣ በጣም በጣም ያለው level of ignorance በኢትዮጵያ መንግስት ባለስልጣናት ዘንድ የሚዘገንን ነው መሳይ። So እነሱ የሚያስቡት ምንድን ነው? የኢትዮጵያ ፍርድ ቤት ሲባል by definition ፍርድ ቤት ስራ አስፈጻሚውንና ህግ አውጪውን፣ ህግ አስፈጻሚውንና ህግ አውጪውን check and balance ለማድረግ የተቋቋመ ሶስተኛ አካል ነው። እነሱ ግን የሚያስቡት ፍርድ ቤት፣ የሰብአዊ መብት ኮሚሽን፣ የምርጫ ቦርዶች ምናምን፣ እነ ፖሊስ፣ አቃቢ ህግ ቢሮዎች የመንግስት ሌላ ቅርንጫፎች፣ የብልጽግና ፓርቲ ቅርንጫፎች ሆነው መንግስት አብይ አህመድ ወይ ብልጽግና ከላይ የሚያወርደውን ፖሊሲ የሚያስፈጽሙ ያለምንም ጥያቄ አድርገው ነው የሚመለከቷቸው። እና sometimes question ሲደረጉ፣ መግለጫ ሲወጡ፣ እንዳልከው ጥያቄ ሲጠየቅ እንዴት ምን እንዴት ተደፈርን ሁሉ ነገር አለ። So ignorance ም ነው በተወሰነ መልኩ፣ እብሪትም ነው በተወሰነ መልኩ actually፣ and culture ኡም የለም፣ አልዳበረንም። And I think ዳንኤል በጣም ጠንካራ ሰው ነው እንዳልኩ፣ ስሜታዊ ሳይሆንም ከዚህም side እኮ ነው፣ ከመንግስት side ብቻ ሳይሆን መሳይ ካስተዋልክ ከተቃዋሚም side እኮ ዳንኤል በጣም ነው የሚደበደበው። Actually በኦሮሞዎቹ በኩል ይደበደባል፣ ከአማራዎቹ በኩል ይደበደባል፣ ከአንድነት ኃይሎች በኩል ይደበደባል፣ ከመንግስት በኩል ያ ሁሉ ተቋቁሞ፣ ከትግሬዎቹ በኩል ይደበደባል። ያን ሁሉ ተቋቁሞ ሳያኮርፍ ግልፍ ሳይለው ሚዛናዊነቱን ጠብቆ ፍትሐዊ ነው ያለውን መግለጫ ያወጣል፣ ወይስ አቋም ያስተላልፋል፣ challenge ያደርጋል፣ ሳይፈራ ሳይሰላች። And በእንዲህ አይነቱ ነገር all folks ሁሉም ነገር እንትን አለው፣ የሆነ በቃኝ የሚልበት ሰዓት አለ። የሆነ ሰዓት ላይ ዳንኤል ደክሞት ፈርቶ ሰልችቶት ስራውን መስራት ካልቻለ የሆነ at some point I think ልክ እንደ ሌሎቹ ተቋማት maybe resign ሊያደርግ ይችላል፣ ሊወጣ ይችላል። We don't know. Sometimes የሆነ level ላይ ትደርሳለህ። የሆነ ቦታ ላይ ስትደርስ ፍርድ ቤቱ ካልተባበረ፣ መንግስት ተቋማት ካልተባበሩ፣ እንደ ቅድም እንዳልኩ የሰብአዊ መብት ኮሚሽን የራሱ የሆነ law enforcers የሉትም። Okay፣ ስለዚህ የሚተማመነው ጠቅላይ ሚኒስትሩ፣ የጠቅላይ ሚኒስትሩ ጽሕፈት ቤት፣ መንግስት በሚሰጠው። So ፓርላማ እንደ ካናዳ አይነት የሰለጠነ ሀገር ሁለት ሶስት ፓርቲዎች ያሉበት ተቃዋሚዎች ቢሆን ኖሮ then legislation introduce ሊደረግ ይችላል። ተቃዋሚዎች inquiry commission ሊያቋቁሙ ይችላሉ፣ ሊጠየቁ ይችላሉ። በኢትዮጵያ ብልጽግና ነው ፓርቲው እንዳለ and ስለዚህ ምንም meaningless ይሆንበታል። የሆነ point ላይ you know what, I think በቃኝ ከዚህ በኋላ ሊል ይችላል።
Necessarily እነሱ ገፍተው አስፈራርተውትም ባይሆን በራሱም ሰዓት ማለት ነው። ግን አንድ ነገር እንዳልኩ ከሁለቱም ከመንግስት side ብቻ ሳይሆን መሳይ ከሌላኛውም side ነው። ትግሬዎች የሆነ ሰዓት መግለጫ ሲወጣ ይበሳጩበታል፣ ይዘልፉታል። አማራዎቹም እንደዚህ የሆነ ሰዓት እነሱን የማይመች ነገር ሲወጣ ይዘልፉታል፣ ይበሳጩበታል። ሌሎቹም ኦሮሞዎቹም ደግሞ እንደዚህ ሲሆን አይ ይበሳጩበታል፣ ይዘልፉበታል። I think እንደዚህ አይነት ነገር እንደተመለከተ።
ተክሌ፣ እንግዲህ ምናልባት በዚህ ጉዳይ ላይ መጨረሻ ሀሳብ ሊሆን ከቻለ ብዬ ነው። ኢትዮጵያ የሰብአዊ መብቶች ኮሚሽንን በተመለከተ ጀዋር ያቀረበው ጥያቄ አለ፣ ሙሉን ይልቀቅ የሚል። ሙሉ የሚለቅ ይመስላል ኮሚሽኑ? ምናልባት ጉዳዩ በጣም sensitive ነው፣ በጣም አደገኛ ነው። ኮሚሽኑ ሊለቅ ይችል ይሆን?
No፣ እንደዚህ አይነት ነገሮች መሳይ በ public opinion influence መድረግ የለባቸው። ተጽዕኖ ትክክል አይደለም። አንዱ ኢትዮጵያ ውስጥ በጣም መስተካከል መወገድ ያለበት ነገር እሱ ነው መሳይ። ይሄ ድሮ ኢሳትም ውስጥ እያለን የምታስታውሰው ነገር ነው። Even እናንተም በስራችሁ ውስጥ by the way የሆነ ስራ ሰርታችሁ ሰዎች ሲቃወሙ፣ ሲተቹ፣ እሪ ሲሉ necessarily መቀየር የለባችሁም narrative ኣችሁን፣ አቀራረባችሁን፣ ዘገባችሁን። And አስተያየት of course መብታቸውን ሰዎች መስጠት ይችላሉ። ግን የሰብአዊ መብት ኮሚሽን በራሱ principle ፖሊሲ መሰረት ነው ስራውን መስራት ያለበት እንጂ የተወሰነ ቡድን ጥሪ ስላቀረበ፣ pressure ስላቀረበ፣ ስለጮኸ ማቅረብ የለበት። ስራቸውን የሚጠቅም ትክክለኛ ተገቢ ሆኖ ለፍትህ ለማግኘት ያግዛል ብለው ካሰቡ of course መልቀቅ አለባቸው። Sometimes ግን investigation እኮ for that matter by the way መሳይ in principle ምርመራ እንዲህ አይነት ጉዳዮችን መመርመር የሰብአዊ መብት ኮሚሽን ስራ አይደለም። ሰብአዊ መብት ኮሚሽን የፖለቲካና የሰብአዊ መብት ጥበቃ አንጻር ይሄ ነገር ተጽዕኖ ከፈጠረ ፖለቲከኛ ስለሆነ ሰብአዊ መብት ተጥሷል ብሎ ካለ መመርመር ይችላል። ግን in general ግን እንዲህ አይነት ወንጀሎች ሲፈጸሙ መመርመር ያለበት፣ ለፍርድ መቅረብ ያለበት፣ prosecute ማድረግ ያለበት አካል ፖሊስና አቃቤ ሕግ ናቸው። ስለዚህ ያንን የእነሱን ስራ in principle ያጨናግፋል፣ ያደናቅፋል ብሎ ካሰበ ገና ለገና ጀዋር የሚሆን ሌሎች ኃይሎች ስለጠየቁ ብቻ የሰብአዊ መብት ኮሚሽን መልቀቅ የለበትም። Actually በራሱ ሰዓት፣ በራሱ ፖሊሲ፣ በራሱ principle ነው መልቀቅ ያለበት እንጂ I think በህዝብ pressure መልቀቅ የለበትም። በዚህ ምክንያት ይለቃል ወይ? I don't think so። ምክንያቱም at end of the day ምርመራውን ሊጎዳም ይችላል። Actually ቀደም ብሎ እንደ ነገሮች ከለቀቅ then እንትኖችንም እኮ ወንጀለኞችንም እኮ እንትን እያልካቸው ነው፣ እያስጠነቀካቸው ነው። አንድ አይነት ነገር መጥቷል። Okay፣ ማስተባበያ ያዘጋጃሉ ማለት ነው። ምስክሮችን ያሻሉ ማለት ነው። ሰዎች ይገደላሉ ማለት ነው። Evidence ይጠፋል ማለት ነው actually። ስለዚህ I think መጠንቀቅ አለበት የሰብአዊ መብት ኮሚሽን። እንደዛ ነው የኔ እምነት።
ተክለ ሚካኤል፣ እንግዲህ ወደ ሌላኛው ርዕሰ ጉዳይ እንሂድ። በኦሮሚያ ክልል ያለው ቀደም ሲል የስርዓት አልበኝነቱ፣ አፈናው፣ ገንዘብ ይሄ ransom ሰዎች እያፈኑ ከፍተኛ ገንዘብ መጠየቁ በጣም በጣም በከፍተኛ ሁኔታ ተስፋፍቶ ያለበት ክልል ነው። ሰሞኑንም ከአማራ ክልል ሲመጡ የነበሩ ወደ 60 የሚጠጉ መንገደኞችን ወስደው 20ዎቹ ወደ 20 ሚሊዮን ብር ለእያንዳንዳቸው 21 ሚሊዮን ብር ከፍለው ተለቀዋል። ሌሎቹ እስካሁን አልተለቀቁም፣ ገንዘብ የሌላቸው። እንዲህ አይነት ነገር የሚስፋፋበት የሚከናወንበት ክልል ነው ኦሮሚያ። ኮሬ ነጌኛ የሚባል ትልቅ ገዳይ ቡድን በመንግስት መዋቅር ውስጥ ያለ መኖሩን ገለልተኛ የሚባሉ የውጭ እንግዲህ የውጭ ሚዲያዎች ገለልተኛ ናቸው ብለን ካመንን ሮይተርስ ነው የምርመራ ሪፖርቱን ሰርቶ ይፋ ያደረገው። በዚህም በሽመልስ አብዲሳ የሚመራ እንደሆነ፣ የኦሮሚያ ባለስልጣናት እንዳሉበት፣ አብይ ሪፖርት እንደሚቀበል በዝርዝር የወጣ ነው። ከዚህም ከግድያዎቹ አንዱ ከረዩ አባቶች የተገደሉበት ነው። ይሄ ከረዩ አባቶች 16 የሚሆኑ የተገደሉበትን ሂደትም በዝርዝር ተቀምጧል። የትኞቹ ባለስልጣናት እንደተሳተፉበትም በግልጽ የሚታይ ጉዳይ ነው። ስለዚህ ይህን ሁሉ ኦሮሚያ ክልል ኦሮሞ ኢትዮጵያውያን ላይ እንዲህ አይነት መከራ ያመጣ ስርዓት፣ የዚህ ስርዓት ቁንጮ የሆኑት የክልሉ ፕሬዚዳንትና የሀገሪቱ ጠቅላይ ሚኒስትር ነቀምት ሄደው ነበረ። ከኛ ውጪ ለኦሮሞ ሕዝብ የብርሃንም ምንድን ነው መንገድም የሰላምም መንገድ የለም አይነት ይመስላል አቀራረባቸው። ሌሎችን የፖለቲካ ኃይሎች፣ ሌሎች የኦሮሞ የፖለቲካ ድርጅቶችንም እንደው ምንም አይነት ከኦሮሞ ሕዝብ ጥያቄ አንጻር ቦታ እንደሌላቸው፣ የሚያደርጉትም የትግል እንቅስቃሴ ብዙም ለኦሮሞ ሕዝብ የሚጠቅም እንዳልሆነ አድርጎ የማሳየት ነው። ግን ከምንም በላይ መከራ የመጣው ከባለፈው አንጻር ሲታይ አሁን እንደሆነ ነው ብዙ ሪፖርቶች የሚያሳዩት። እንዴት አየኸው የአብይ አህመድን የነቀምት ቆይታ?
ያው ሙሉ ዘገባውን አልተመለከትኩትኝም። የቢቢሲን ሪፖርት ተብሎ የቀረበውን ነው የተመለከትኩትኝ። And I think የሆነ face saving የሚባል ነገር አለ አይደል? እንደዛ ይመስለኛል። ቅድም እንዳልከው ኦሮሚያ ውስጥ ከፍተኛ የሆነ division አለ። የ political elite ኡ በተለይ በጣም highly divided ነው። በተወሰነ መልኩ የኦነግ ኃይሎች አሉ፣ የብልጽግና ኃይሎች አሉ፣ and ደግሞ ከዛም ውጭ የሆኑ የአንድነት ኃይሎች አሉ። የነ መራራ ብትመለከት ቡልቻ ደማቅሳ እንኳን retire አድርገዋል። And በአንድ በኩል ይሄ ኦሮሙማ የሚባል ideology መጥተዋል። ኦሮሞዎች ስልጣን ላይ ወጥተዋል። ኢትዮጵያን ልክ ከዚህ በፊት ትግሬዎቹ ሲያደርጉት እንደነበረው ከዛም በባሰ መልኩ እንደሚፈልጉት እያሽከረከሯት ነው የሚለው አመለካከት አለ። ግን ደግሞ በተቃራኒው እዛው ኦሮሚያ ውስጥ እንዳልከው ከፍተኛ የሆነ ውጊያ፣ conflict፣ armed conflict አለ፣ ደም መፋሰስ አለ፣ ወንጀል ተንሰራፍቷል። አዲስ አበባ የተወሰኑ ኪሎ ሜትሮች እንዳልኩ ቅድም ለመጓዝ ሰቀቀን የሆነበት ሁኔታ ነው ያለው። Of course ትንሽ ቅድም ካንተ focus አብይና ሽመልስን ጉብኝት የተመለከተ ቢሆንም ይሄ የአፈናው የዘረፋው ጉዳይ necessarily ኦሮሚያ ብቻ አይመስለኝም መሰለኝ፣ አማራ ክልል ውስጥም እንዳሉ አንዳንድ ሪፖርቶችን ተመልክቻለሁ። እና አንዳንድ ጊዜ ዘገባችን ላይ መጠንቀቅ አለብን መሳይ፣ ሁሉ ጊዜ ሌላኛውን protect የምናደርግም እንዳይመስል። የአማራ ክልል ውስጥም I think ተመሳሳይ ችግሮች አሉ። ዲግሪው ሊለያይ ይችላል፣ በደንብ ላይዘገብ ይችላል። Actually in any case አብይ የበቴ ኡርጌሳ ግድያ አለ and fear ሰፍኗል በጣም ኢትዮጵያ ውስጥ and ለመፍጠር የፈለገው image አለ ነው። የኦሮሞ አንድነት በጣም important ነው። አንድ የሆነች የኦሮሞ አንድነት ከሌለ የኢትዮጵያ አንድነትም አይኖርም and የሚሉ አይነት ሀሳቦች፣ ንግግሮች እንደተናገረ ነው የብልጽግና ማነው የቢቢሲ ዘገባ ላይ በወፍ በረር የተመለከትኩትኝ። So ምን ያህል ይረዳዋል? በተወሰነ መልኩ እንትንም ነው ይሄ I am under ነው፣ I am in control አይነት ነገር፣ in charge የሚለውን message ለማስተላለፍ መሰለኝ። Actually ሀገሪቱ security የጸጥታ ቀውስ ተፈጥሯል። ጠቅላይ ሚኒስትሩ security ውን ማስፈን stabilize ማድረግ አልቻለም የሚለው ክስም ስላለ "No, no, no, everything is okay actually" የሚል message ለመላክም ይመስለኛል። Actually ነቀምት ድረስ፣ በተለይ ደግሞ ወለጋ አካባቢ ነው አብዛኛው የዚህ አይነቱ የኦሮሞ ብሔርተኝነት በጣም እምብርት ነው ተብሎ የሚታሰበው ማለት ነው። ከዛ አንጻር እዛ እምብርት የሚባለው ቦታ ላይ ሄዶ አይ እኛ ነን actually ያለነው፣ ስልጣን ላይም ያለነው እኛ ነን፣ እዚህም ያለነው እኛ ነን አይነት message ለመላክ ይመስለኛል። ምን ያህል successful ይሆናል? እንደ ሌሎቹ ሁሉ የአብይ ስራዎች ዞሮ ዞሮ ይሄ window dressing ነው የሚሆነው። ማለት ዝም ብሎ ላይ ላዩን ትቀባውና ውጩ ምናምን ስትመለከተው በጣም ያብለጨልጫል፣ ደስ ይላል። ውስጡን ግን ለቄስ ነው፣ ብዙም የሚረባ ነገር የለውም። So I think ብዙ ጥልቅ የሆነ control ቁጥጥር ይኖረዋል ወይ አብይ ድል ያደርግበታል ወይ? Because አብዛኛው ሰው ወለጋን የሚያህል ለም ሀገር ሰዎች ከተሰደዱ፣ ሰዎች አርሰው መሬታቸው ካደረ፣ ማረስ ካልቻሉ፣ ከተራቡ፣ እርዳታ ካስፈለጋቸው then you can imagine ሌሎች ቦታዎች በድርቅ በተደጋጋሚ የሚጠቁ area ዎችማ እንዴት አድርገው ሊያገግሙ ይችላሉ? So የችግሩን ጥልቀት ያሳያል ማለት ነው። ወለጋ ውስጥ ድርቅ ከገባ፣ ሰዎች ማረስ ካልቻሉ፣ ከተፈናቀሉ፣ ሰላም ከሌለ ይሄንን አብይ በዚህ የዛሬ ዓመት ምናምን በፊት መሰለኝ የሄደው፣ ከዚህ በፊት የተጓዘው፣ በዚህ አይነት ጉዞዎች ብቻ ሄዶ ነገሮችን ማስተካከል ይቻላል። Just ለ show ይመስለኛል። I think የ show ፖለቲካ አድርጌ የተመለከትኩት ይመስለኛል።
ምናልባት የኦሮሞ ፖለቲካ በተለይ ከአብይ አህመድ መምጣት በኋላ በፊት የነበረውን አይነት አቅም እንዳጣ ነው የሚነገረው። ምክንያቱም ኦሮሞ ስልጣን ይዟል የሚል ድምዳሜ በሁሉም ወገን ዘንድ ስለተያዘ ነው። ራሳቸውም ስልጣኑን ይዘናል፣ ይህን ስልጣን አንዴ ካጣነው መቼም በእጃችን አናስገባውም የሚል ፍርሃትም ስጋትም ያላቸው የኦሮሞ ፖለቲከኞች አሉ። አንዳንዱ አብይን መደገፍ ሳይፈልግ ግን ከእጁ ስልጣን ከወጣ ወይ አማራ እጅ ወይ ሌላው እጅ ከገባ ተመልሰን ልናገኘው አንችልም በሚል በዚህ ፍርሃት ብቻ አብይን የሚደግፉም አሉ። ሌሎች እንደነ መረራ ጉዲና፣ ጀዋርን ጨምሮ አሁን ከጨዋታ ውጭ ወጥቷል። ድምፃቸውም ምናቸውም አይሰማም። ስለዚህ አብይ ብቻውን እየፈነጨ ነው ብለው የሚገልጹ ወገኖች አሉ። በአንጻሩ እንግዲህ ኦሮሚያ ውስጥ ሀሳብ ልዩነት መዘጋቱን፣ ምንም አይነት አማራጭ ሀሳቦች እንደጠፉ፣ በባለፈው ምርጫም አብይ ብቻውን ተወዳድሮ ማሸነፉን፣ ከዛ ባሻገርም የተለየ ሀሳብ የሚያመጡ ሰዎችንም እያፈነ እየገደለ ነው። በቴ ኡርጌሳ መጥቀስ ይቻላል። የራሱ ባለስልጣን የሆነውን ታዬ ደንደአንም በዚህ አጋጣሚ ማንሳት የሚቻል ጉዳይ ነው። የኦሮሞ ነጻነት ሰራዊት እነ ጃልመሮ ታንዛኒያ ዳሬ ሰላም ድረስ ተጠርተው ሄደው ለኦሮሞ ሕዝብ መፍትሄ፣ በአጠቃላይ ለኢትዮጵያ ፖለቲካ መፍትሄ ያገኛል የሚል በተወሰነ ደረጃ ተስፋ የሰነቁ ሰዎች ነበሩ። ግን ድርድሩ ለምን ከሸፈ ሲባል አሁንም ጣት የሚጠነቆለው ወደነ አብይ ነው። የታየ ደንዳአ እስርም ከዛ ጋር የተያያዘ ነው። በግልጽ ድርድሩ እንዲከሽፍ ያደረገው የአብይ አህመድ አስተዳደር ነው የሚል ሀሳብ ስላነሱ ነው። ስለዚህ አብይ አህመድ ወለጋ ሄዶ እሱም ብቻ የኦሮሞ ምንድን ነው መፍትሄ አምጪ አድርጎ ማሳየቱ፣ ከዛም ባሻገር ደግሞ ብዙ ጊዜ እንደዚህ አይነት የቤተሰብ ሲሆን በቋንቋ በኦሮምኛ ነገር የሚናገረው ነገር ምናልባት አሁንም ባልሰማነው ነገር ፍርድ መስጠት አንችልም። ምን አለ የሚለውንም ዝርዝር ነገር ያልተቆራረጠ በዛ ስቴዲየም ላይ የተላለፈውን ነገር ባልሰማንበት አስተያየት መስጠት ቢከብድም ግን ከባለፉት ንግግሮቹ ተነስተን ምናልባት አሁንም የኦሮሞን ሕዝብ ይሄ ስልጣን የእናንተ ነው፣ እባካችሁ ጠብቁት የማለት መልእክት ማስተላልፎ ሊሆን እንደሚችል በግሌ ገምታለሁ። ከዚህ አንጻር እንዴት ታየዋለህ?
ልክ እንደሱ የተረጎሙት ሰዎች አሉ። Actually አንዳንድ ሰዎች የቢቢሲውን ዘገባ ከማንበቤ በፊት in fact በሱ መልኩ ነው የተረጎሙት። ይሄ ስልጣን የኔ አይደለም፣ የኦሮሞ ሕዝብ ስልጣን ነው፣ ስለዚህ ጠብቁት አይነት ነገር። Obviously እንደሱ አይነት ሙከራ ያደርጋል። አብይ በአጠቃላይ በዓለም አቀፍ ቅድም እንደነገርኩህ ማህበረሰቡ ዘንድ፣ በኢትዮጵያውያንም ዘንድ፣ ምናልባት በኦሮሞዎችም ዘንድ በአብዛኞቹ still ብዙ ደጋፊዎች ይኖሩታል። በነገራችን ላይ ምንም ደጋፊ የለውም ብዬ argue አላደርግም። ደጋፊዎች still አሉትም፣ ኦንላይን እንመለከታለን፣ in person ም and ሰልፍም ምናምን ይወጡ አሉ። I think ወለጋ ውስጥ እንደሰማሁት ከሆነ። But ትልቁ የአብይ ችግር በዚህ 6 ዓመት በተለይ ዓለም አቀፍ ማህበረሰቡ በጣም የተጸየፈው ነገር credibility አጥቷል። Already he lost his credibility። አንዴ ደግሞ credibility ካጣህ መሳይ ያን regain ማድረግ ከባድ ነው። አብይ ትልቁ ችግር እሱ ነው። በአንድ በኩል ራሱን የኦሮሞ አርበኛ ጠበቃ አድርጎ ለማስቀመጥ ይሞክራል። ብዙ የኦሮሞ ፖለቲከኞች actually በኢትዮጵያ ፖለቲካ ውስጥ ሲሳተፉ ትልቁ dilemma ቸው እሱ ነው። በአንድ በኩል እሱ አለ፣ በሌላ በኩል ደግሞ no፣ ኢትዮጵያ የምትባል ጥንታዊት ሀገር ገናና የነበረች የድሮ ገናንነቷን እንመልሳለን አይነት ነገር ደግሞ ሲያራግብ ነው። በዛኛው expression already የኦሮሞ የተወሰኑትን ብሔርተኞች እምነት አጥቷል። Already ተአማኒነት አጥቷል። And በአንድነቱ ኃይል በኩል ደግሞ አሁን ባልካቸው በተለያየ ጊዜ በኦሮምኛ ቋንቋም በአማርኛ አፈንግጠው በሚወጡት በተለያየ አጋጣሚዎች ንግግሮች ምክንያት already ተአማኒነት አጥቷል። አሁን በእንደዚህ አይነት ወለጋ ላይ ሄዶ በሚያደርገው ስብከት regain ሊያደርግ ይችላል ወይ popularity፣ ተወዳጅነት፣ ተቀባይነት? I don't think so, but still ውሃ የሚወስደው ሰው ይሄ ጎርፍ ወንዝ ሲወስድ ዞሮ ዞሮ ሳሩንም ምኑንም አለ ይዞ ዝም ብሎ ያድንህም አያድንህም። I think የአይነት እንትን ይመስለኛል አብይ በአሁኑ ሰዓት እያደረገ ያለው። አብይ is already dead in my opinion፣ politically dead ነው አብይ። Of course military በተወሰነ መልኩ አለው፣ ገንዘብ፣ finance፣ intelligence ኡን ይዟል። እስከ መቼ ያዘልቀዋል? ወያኔዎችም 27 ዓመት ነው። አብይ politically dead ነው in my opinion። But አንዳንዴ ይሄ አልሞትኩም አይነት እንትን ሳሩንም ወንዝ እየወሰደው already ግን ለመዳን okay ግንዱንም ዛፉንም ምናምኑም ድንጋዩንም ይዤ እንትን አለው አይነት ነገር የአይነት አድርገን የተመለከቱት ይመስላል።
ተክለ ሚካኤል፣ እንግዲህ ዝርዝር የሆነውን የአብይን የወለጋ ነቀምት ቆይታ ምናልባት ከዚህ በተለየ ሁኔታ ካገኘ ነው ወደፊት እንመለስበታለን። ምን ጥቅም ያገኛል? እንዲህ አይነት ሰሞኑን ታስታውስ እንደሆነ ወደ 3 ሳምንት 4 ሳምንት ከተለያዩ ክልሎች ሰዎች የመጡ ከእነሱ ጋር ውይይት እያደረገ ቆይቷል። ከዛ በኋላ ደግሞ እሱ እየሄደ ለምሳሌ የወልቂጤውን የምናስታውሰው ነው። ወልቂጤ ይቅርታ መጠየቅ አለብኝ ብሎ ለአንድ ዓመት ሙሉ አኩርፏቸው ነበረ። ያኮረፈው ባለፈው የሄደ ጊዜ በር ዘግተው አልተቀበሉትም። ለምን አልተቀበላችሁኝም በሚል እንደ ልጅ አኩርፎ ጠበቀ። አሁን ይቅርታ ካልተጠየቅኩ አልመጣም አለ። ያው ካድሬዎች የሆነ ቡድን አቋቁመው ጅማ ድረስ ሄደው፣ የሚገርም ነው። ጅማ ድረስ ሄደው ነው እዛ ያለውን ካድሬ እንዲህ ይቅርታ ማለት እንፈልጋለን ብሎ ያ ነገር በብዙ መልኩ በኋላ ላይ አንድ ወጥ የሆነ የይቅርታ ኮሚቴ ተቋቁሞ አብይ አህመድ እንዲመጣ ተደርጎ በአደባባይ ይቅርታ ተጠየቀ። እንደ ልጅ ደስ አለው። ይቅርታ ተባልኩ ብሎ ደስ ብሎት ነው። ልክ በጣም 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 ያሳዝናል እንዲህ አይነት መሪ ላይ ይህች ሀገር መውደቋ። ለማንኛውም እንዲህ አይነት የድጋፍ ማሰባሰብ እንቅስቃሴ ላይ ነው ያለው። ግን ውስጡን ለሚያውቅ የኢትዮጵያ ሕዝብ እውነት ምርጫ ተሰጥቶት ይህን ሰውዬ በስልጣን እንዲቆይ ትፈልጋላችሁ የሚል እንደው ምርጫ ቢቀርብለት በእርግጠኝነት አብዛኛው አንድ ቀንም ከዚህ በኋላ ስልጣን ላይ እንዲቆይ የሚፈልግ እንዳልሆነ መገመት ይቻላል። ለማንኛውም የህዝቡን ሁኔታ እንዴት መግለጽ ይቻላል? አሁን ደሞዝ መክፈል በማይችልበት ሁኔታ ውስጥ ነው ያለው አብይ አህመድ። አሁን እንደምንሰማው ሪፖርቶች ከተለያዩ ቦታዎች በተለይ ደቡብ ኢትዮጵያ አካባቢ ደሞዝ መክፈል ቆሟል። ሰራተኞች ደሞዝ አያገኙም። ወደ 80 ሺህ የሚጠጋ ደቡብ ክልል ሲበተን በተለያዩ አካባቢዎች ተበትነዋል። እስካሁን ያለ ደሞዝ ከአንድ ዓመት በላይ የቆዩም አካባቢዎች እንዳሉ እንሰማለን። በተለይ ወደ ሀዲያ ዞን አካባቢ፣ ማነው ወላይታም ተመሳሳይ፣ ዳውሮም እንደዛው ነው። አፋር ክልል በርካታ ወራት ደሞዝ አልተከፈላቸውም። በትግራይም ተመሳሳይ ነው። አዲስ አበባም እያንዣበበ ነው። ምናልባት ወደፊት ደሞዝ ክፍያ ላይኖር ይችላል የሚል ነገር የአዲስ አበባ ከተማ አስተዳደርን ስጋቱ እየናጠው እንዳለ ሰምተናል። አማራ ክልል አንድ የቢሮ ኃላፊ ሰራተኞቹን ሰብስቦ ለማንኛውም ለከፋው ጊዜ ተዘጋጁ ብሏቸዋል። ደሞዝ ላይኖር ይችላል ብሎ። አንድ መንግስት ደሞዝ መክፈል ካልቻለ መንግስትነቱ ምንድን ነው?
ዛሬ ይመስልሃል፣ ይሄን ይገርምሃል። ይሄንን ጉዳይ ከአንድ ወዳጄ ጋር እንደዚሁ አንስተን ስንጫወት ነበረ። እኔ በ interesting የሆነ እንትን የነገረኝ በኢህአዴግ በ1983 ግንቦት ላይ ሲገባ ግንቦት 20፣ ሰኔ 1 ግን የኢትዮጵያ መንግስት ደሞዝ መክፈል ችሎ ነበር ለመንግስት ሰራተኞች ለአብዛኞቹ። የአንድ መንግስት በተለይ እንደ ኢትዮጵያ ያለ ጥንታዊ የቆየ መንግስት ይሄ resilience የጽናቱ የሚታወቀው የሚረጋገጠው በእንደዚህ አይነት በቀውስ ሰዓት፣ ችግር ውስጥ እንኳ ሀገሪቱ በገባችበት ሰዓት የሰራተኞችን ደሞዝ መክፈል መቻሉ ላይ ነው። Actually and እኔ አስታውሳለሁ አባቴ የዛ ጊዜ ኤርትራ ወታደር ነበረ። And ግንቦት 13 ቀን or 12 ቀን ይመስለኛል የባንክ በንግድ ባንክ በኩል ብር ላከ፣ 500 ወይ 600 ብር ልኮ then መንግስት ፈረሰ። ወደ ሱዳን ሄደ አባታችን። ከሱዳን ኢትዮጵያ ገባ እና ጥቅምት 84 ዓመተ ምህረት መጣ። And ሲመጣ በፍጹም he never expected በተአምር ይሄ ጡረታ አገኛለሁ፣ ብር በባንክ የላኩት ደርሰኛል ብሎም አላሰበም። Actually and ባንክ ሲሄድ ግን to his surprise ገንዘቡ የተላከ የሚያስገባው wire ተደርጓል already ማለት ነው። And so it is very sad ማለት በአንድ በኩል ግን እዚህ በሰለጠነው ዓለም አንዳንድ ጊዜ ቢዝነሶች በተለያየ ምክንያት በኪሳራ or ዕዳቸው መክፈል አቅቷቸው bankrupt ሆነው ሲዘጉ እንኳ ከዕዳዎች ሁሉ በፊት መቅደም ያለባቸው wage ደሞዞች ናቸው። መሳይ፣ የሰራተኛ ደሞዝ መከፈል አለ። ሰራተኛ ደሞዝ ካልከፈልከው ሂድ እኮ እንትን ዘርፈህ ብላ እያልከው እኮ ነው። ታጠቅና መሳሪያ አንስተህ ዘርፈህ ብላ ሂድ እያልከው ነው። በሌላ አነጋገር so አገሪቱን ወደ ቀውስ ውስጥ ነው የምትከተው፣ ወደ ችግር ውስጥ ነው የምትከተው። ብዙ እንትን ቀማኛ፣ ዘራፊ፣ ወንበዴ ነው የምታፈራው። Because ሰዎች ምርጫ የላቸውማ፣ የሰሩበትን ነገር መከፈል አለባቸው። And አሁን እንደምትነግረኝ ከሆነ it is scary actually። And በሌላ አንጻር ደግሞ የበለጠ የሚያበሳጨውና የሚያሳዝነው መንግስት ይሄ የቅንጦት የ vanity እንትኖች የ vanity የቅንጦት ፕሮጀክቶች አሁን ኢትዮጵያ ከካናዳ፣ ከፓሪስ፣ ከአሜሪካ፣ ከእንግሊዝ ጋር የምትወዳደረው ጫካ ፕሮጀክት ነው ምናምን ይልሃል አብይ ደግሞ ቁጭ ብሎ። And በቢሊዮን የሚቆጠር ብር ለእንደዛ አይነት ለህብረተሰቡ ይሄ ነው የሚባል ቀጥተኛ የሆነ ትርፍ ለማያስገኙ ፕሮጀክቶች ላይ፣ የቅንጦት ፕሮጀክቶች ላይ ይፈሳሉ ማለት ነው። ያ ብር በሌላ infrastructure ላይ ቢውል፣ በግንባታ ላይ ቢውል ስራ ዕድል ይፈጥራል፣ ደሞዝ ይሆናል። And መንግስት ብር ወደ ማተም ይገባል። ብር ሲታተም ደግሞ ግሽበት ያመጣል። ከምርጫ 97 ላይ በኋላ ካስታወስክ የተከሰተው ነገር ያ ነው actually። So ይሄ ሌላ crisis የሀገሪቱን እንትን crisis ቀውስ እንደገና በብዙ እጥፍ የሚያሳድገው ነው። በተለይ የደሞዝ እንትን fundamental ነገር ነው። ሰዎች ከሰሩ ደሞዝ ሊከፈላቸው ይገባል። ደሞዝ ካልተከፈላቸው then በቃ ያላቸው ምርጫ ምንድን ነው ማለት ፍርድ ቤት ሄደህ ከሰህ ደሞዝ የግለሰቦች ጉዳይ ቢሆን ኖሮ just ፍርድ ቤት ትከሳለህ። በመንግስት ደረጃ በተቋም ደረጃ ደሞዝ ካልከፈለ ግን just ሄደህ ዘርፈህ ብላ ማለት ነው። እጅግ በጣም አሳዛኝ ነው መሳይ።
እንግዲህ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ደሞዝ አለመከፈሉ ራሱ ሌላ ምንድን ነው በእንቅርት ላይ ጆሮ ደግፍ ሆኗል፣ ከድጡ ወደ ማጥ ሆኗል። ምክንያቱም የኑሮ ውድነት ራሱ ደሞዝ እየተከፈለም እንኳን መኖር አቅቶታል ህዝቡ። መምህራን መኖር አቅቷቸዋል። ደሞዝ እየተከፈለም ኑሮ ውድነቱ ሰማይ ጥግ ደርሷል። አሁን ምናልባት ከሰኔ ላይ የብር የመግዛት አቅም ይወርዳል እየተባለ ነው። እንግዲህ የ IMF አንድም እንደ መስፈርት ያስቀመጠው ብራችሁን አውርዱ ነው። እሱ ብር ወደ ታች የሚወርድ ከሆነ፣ የመግዛት አቅሙ የሚቀንስ ከሆነ አሁን ባለው የኑሮ ውድነት በእጥፍ ሊጨምር እንደሚችል ነው እየተነገረ ያለው። ግን ኑሮ ውድነትንም እኮ የምትቋቋመው እንደው ትንሽ ደሞዝ ሲኖር ነው። ደሞዝ የለም። ስለዚህ የኢትዮጵያ ሕዝብ ምን ሊውጠው ነው? ምናልባት አብይ አህመድ እዚህም እዛም እሳት የሚለኩሰው፣ እዚህም እዛም ሀገሪቱን ቀውስ የሚያደርገው ይሄ ነገር በጣም በከፋ ሁኔታ አደጋው እየመጣ ስለሆነ በዚህም በልኩ አመልጣለሁ ብሎ ይሆን የሚልም ነገር ይነሳል። ቀውስ በመፍጠር ሌላ ቀውስን እንዴት ልትሻገረው ትችላለህ?
አይመስለኝም። ይሄኛው በተለይ ከደሞዝ ጋር የተያዘው ነገር እውነት ከሆነ አይመስለኝም መሳይ። እንዲህ አይነት አምን የለየልህ እብድ ካልሆንክ በስተቀር እንዲህ አይነቱን ነገር ሆን ብለህ ታደርጋለህ ወይ? I don't know። በጣም ለመቀበል የሚያስቸግር ነው። የአብይ ትልቁ ሌላው መገለጫው በጣም incompetence ነው። Incompetent ነው አብይ። አንድን ነገር የችግሩን ጥልቀት የሆነ ነገር ሲለኩስ አይረዳው። የሆነ ነገር ሲያደርግ፣ ሰዎች ሲገደሉ፣ ሲታሰሩ፣ አዋጅ ሲወጣ፣ አስቸኳይ ጊዜ አዋጅ፣ ጦርነት ሲጀመር ምንም he doesn't understand። እና እንዲህ አይነቱ ጉዳይ የት ሊደርስ ይችላል? Like እንደ ክር ለምሳሌ እንደ ስለው ክሩ ተመዞ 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 እንትን ሲያልቅ የሆነ ልብስ ቀሚስ ከነበረ እኮ የለም፣ እርቃንህን ነው የምትቀረው። አብይ ይህን understand አያደርገውም actually አንዳንድ ነገሮችን ሲያደርግ እንጂ ሆን ብሎ እንዳልከው distract ለማድረግ ይፈጥራል ይሄ አይነቱን ነገር የሚለውን argument ለመቀበል ትንሽ ይከብደኛል። ሌሎች እንደዚህ የሚያደርጋቸው የፖለቲካ እርምጃዎች፣ ውሳኔዎች ሊኖሩ ይችላሉ። ለምሳሌ የወለጋው ጉዞ politically calculated የሆነ ይመስለኛል in my opinion። ግን አንዳንድ ድርጊቶቹ consequence ኡን አይረዳም። ለምሳሌ የኮሪደር ፕሮጀክት ምናምን ብሎ ሲያፈርስ በየቦታው መሬት ምናምን ነገር እንትን consequence ኡን አይረዳውም። በቃ ዛሬ ያፈረስኩኝ፣ በቃ ይሄን አለማውኝ፣ አዲስ አበባ በ3 ወር በ6 ወር ውስጥ ፓሪስን ትመስላለች ምናምን ይልሃል። የ ignorance እና የ incompetence ኡን level ነው የሚያሳየው መሳይ እንጂ ሆን ብሎ ደሞዙን በተመለከተ ለታክቲክ አደረገው ለማለት ትንሽ ይከብደኛል መሳይ።
እንግዲህ ተክሌ ቀደም ሲል ያነሳ ሆኖ በጣም አስገራሚው ነገር እንደዚህ በጣም በከፍተኛ የኑሮ ውድነት የሚሰቃይ፣ ደሞዝ መክፈል ያልቻለ አገዛዝ ድሮን መግዛት ይችላል፣ ቤተ መንግስት መገንባት ይችላል፣ መናፈሻዎችን መስራት ይችላል፣ ሎጆችን፣ ፓርኮችን፣ እነዚህን ሁሉ ማድረግ ይችላል። ግን ኢትዮጵያ ውስጥ 4.5 ሚሊዮን የሀገር ውስጥ ስደተኛ አለ። አሁን በጎርፍና በተለያየ መልኩ የስደተኛው ቁጥር ይጨምራል ተብሎ ተሰግቷል። አዲስ አበባ ላይ አሁን ቁጥሩን እያሳነሱት ነው። ግን በዚህ በጫካ ፕሮጀክት፣ በሽመልስ አብዲሳ ቤተመንግስት ፕሮጀክት፣ በእነዚህ ፕሮጀክቶች በትንሹ ከ1 ሚሊዮን ያላነሰ ሰው ይፈናቀላል ተብሎ ነው የተሰጋው። ስለዚህ ተጨማሪ 1 ሚሊዮን ሰው ወደ ሀገር ውስጥ ስደተኛ ወይም ተፈናቃይ የሚጨመርበት ሁኔታ ነው ያለው። ለዚህ ምንም አይነት መፍትሄ እስካሁን አላዘጋጀም። ዓለም ግን በጣም አሳስቦታል። ባለፈው ጄኔቫ እንደዚሁ ተሰብስበው ወደ 600 ሚሊዮን ዶላር ሰብስበው ነበረ። እንዲህ አይነቱ ነገር ስታይ ይሄ ሰውዬ በዚህ በኩል ብልጭልጭ ነገር ነው፣ በዚህ በኩል የቆረቆዘች በጣም የተጎሳቆለችን ሀገር ነው የሚመራው። ይህን እንዴት ነው እንደው balance እንኳን ማድረግ አልቻለም።
I was embarrassed actually። ልክ ነህ። April 16 ላይ ነው 1 ቢሊዮን ዶላር ለመሰብሰብ በውጭ ጉዳይ ሚኒስቴር ደረጃ ተወክለው የውጭ መንግስታት አሳስቧቸው አስጨንቋቸው ኢትዮጵያ ውስጥ 30 ሚሊዮን ህዝብ እርዳታ ይፈልጋል፣ 5 ሚሊዮን immediate ነው፣ ሊያልቅ ነው ተርቦ ብለው አስጨንቋቸው የውጭ መንግስታት ማለት ነው። ሰላም ነስቷቸው እንቅልፍ ነስቷቸው ሲንቀሳቀሱ የራሳችን መንግስት ማለት ነው ለኛ by principle ነው፣ ለኛ by definition እኛን protect ለማድረግ፣ የእኛን interest እኛን preserve ለማድረግ የተቋቋመው መንግስት ግን እዚህ ጋር እኔ እንዴት እንትን shame የሚባል ነገር ሁሉ እኮ ጠፋ መሳይ። Like shame አንዳንድ ይሉኝታ አለ አይደለም? Like በግል life ኣችን እኮ ራሱ ኧረ ተው ይሉኝታ ይኑራችሁ እንደው shame ነው ይባላል እኮ አንዳንድ ነገር። እናንተ ማለት ያይቀው ነገር አለ። And 35 ሚሊዮን ህዝብ ተርቦብህ like priority የምትሰጠው ያለ ሁሉ ሸጠህ ለውጠህ ህዝቦችን በመገብ፣ even ይሄ ቴሌቶንም ካስፈለገ ህዝቡን ከየቦታው፣ የኢትዮጵያ ህዝብ ደግ ነው፣ በጣም በጣም ደግ ነው ከሚገባው በላይ። እንዳልኩ ባለፈው ሄጄ ያረጋገጥኩትኝ ከ20 ዓመት ምናምን በኋላ ስደት ስመለስ ይሄንን ነው። በጣም ደግ ህዝብ ነው። የእርስ በርሱ ለመመጋገብ የሚያንስ አይደለም። Actually ይሄ አንድነቱን የማይፈልግ መንግስት ስለሰፈነ ነው እንጂ የራሳችን መንግስት የ luxurious የሆኑ ግንባታዎች ላይ አተኩሮ ሀላላ ኬላ በለው or ጎርጎራ በለው ወይ ይሄ ጫካ house በለው ወይ ወዳጅነት ፓርክ በለው ይሄ ኮሪደር ግንባታ፣ ኮሪደር አሁን ኢትዮጵያ ኮሪደር ነው እንደሚያስፈልገው የአዲስ አበባ ህዝብ።
ስራ፣ ሽቀላ፣ ገንዘብ፣ opportunity ምናምን የሚያስፈልገው actually መኖሪያ ነው። እንዴት እዛ የተገተሩ የፈጨው በለው የተለያየ ቦታ ላይ ኢትዮጵያ ሄጄ አንዱ በጣም ያሳዘነኝ ነገር 10 ዓመት 12 ዓመት የቆሙ ህንፃዎች አሉ። Structure ኣቸው ቆሞ የሚጨርሳቸው አጥተው ዝም ብለው እየፈረሱ ያሉ ቤቶች አሉ። Actually whereas በቤት ኪራይ ግን ሰው ይቸገራል፣ መከራውን ያህል ማለት ነው። And የእኛ መንግስት ግን እንትን እንቅልፍ አይ በቃ just ሌላ ጉዳይ ላይ፣ ጦርነት ላይ፣ ድሮን መግዛት ላይ፣ የራሱን ህዝብ የሚጨበጭብበት ላይ፣ ጎንደር፣ ጎጃም፣ መራዊ፣ ሌሎች ቦታዎች ላይ ቤተክርስቲያን ለልደት የተሰበሰቡ ምናምን ሰዎች መጨፍጨፍ ላይ ሲያተኩር የዓለም መንግስታት እኔ I was embarrassed actually። በጣም ነው ያዘንኩትም ያፈርኩትኝም መሳይ። Anyways ይሄ ነገር አያልቅም። የመጨረሻ topic አለ።
ያው እንግዲህ የአዲስ አበባን ጉዳይ አንስታል። እሱን በተወሰነ ደረጃ እናንሳው። ምክንያቱም ዛሬም አንድ ዘገባ ተመልክቻለሁ። የውጭ መገናኛ ድርጅት ነው፣ አዲስ አበባ ታሪኳን እያፈረሰች ነው ሲል አርዕስት የሰጠበትን ዘገባ ተመልክቻለሁ። የታሪክ ቦታዎች ፈርሰዋል። ለታሪክ ያላቸው ግንዛቤንም እኛን ማለት ነው ኢትዮጵያውያንን በተወሰነ ደረጃ ጥያቄ ምልክት ውስጥ ያስገባ ዘገባ ነው ያወጣው። ትልቁ የአብይ አህመድ ambitious project ብሎ የገለጸው የውጭ ባለሀብቶች ህንፃ ሰርተው real estate ሰርተው ገንዘብ እንዲመጣ ነው የሚል ነገር አንስቷል። ግን የሰው ልጅ የሚባል አለ። የሰው ልጅ ምን አይነት ከፍተኛ መከራ ውስጥ እንደገባ እያየን ነው። በጣም የምናውቃቸው የቅርብ ሰዎቻችን ጭምር ዛሬ ከዛ ከመሰለ በርካታ ዓመታት 3 10 ዓመታት ከኖሩበት ቦታ ተፈናቅለው አሁን አንድ የሆነ ጥብብ ያለች በወጉም ያላለቀች ኮንዶሚኒየም ቤት ውስጥ አስገብተዋቸው ትልቅ መከራ ውስጥ ነው ያለው። መብራት፣ ውሃ የማይታሰብ ነው። ዝም ብላችሁ ሄዳችሁ ታጎሩ ብለዋቸዋል። እነዚህም እድለኞች ናቸው፣ የሚያላገኙም አሉ። እንዲህ ዜጎችን እያደቀክ ዜጎችን እያጎሳቆልክ የሚመጣ ገንዘብና የሚመጣ ልማት ምን እንደሆነ ምናልባት ለአብይ እና ለብልጽግና የታየው ሊሆን ይችላል። እንዴት እየተከታተልከው ነው የአዲስ አበባን ጉዳይ?
አይ በጣም በሰዓቱ social media ላይ አስተያየቴን አስፍሬያለሁኝ፣ አዝኛለሁ። ያልተጠና አንዳንድ ሰዎች immediately ጸረ ልማት ወይ እድገት ማትፈልግ ምናምን አድርገው ያስቡሃል ሁሉ ይሄን ስታነሳው and እነሱ ራሳቸው እንኳን አላሰቡበትም። ለምሳሌ እኔ በጣም ስከታተል ነበር። 3 ወር ይሰጣቸዋል ብለዋቸው በ3 ቀን and በጣም personally የማውቃቸው ብዙ story ዎች አሉ። Actually የከተማው ባለስልጣናት እንዴት አድርገው ቤቶችን ሄደው እንደሚያፈርሱ፣ እንዴት አድርገው ሰውን harass እንደሚያደርጉት፣ abuse እንደሚያደርጉት፣ እንዴት የተቀናጀ እንዳልሆነ ስራው and ወዲያው immediately ከዛ እኮ ፕላንም ሳያደርጉ መሬቱ ለችብቸባ ወጥቷል ሁሉ፣ ወዲያው ፈርሶ ሳያልቅ ሁሉ ለችብቸባ ወጥቷል። ከዛ ፍሳሽ ሁሉ በደንብ washroom እንዴት ነው ወዴት ነው የሚሄደው ምንም and አንዳንድ ሰዎች ታሪክ ስትሰማ የተፈናቀሉበት ሁኔታ፣ መስራት የማይችሉ፣ ልጆቻቸው መመገብ የማይችሉበት፣ በላያቸው ላይ ዝናብ ፀሐይ ሲፈራረቅባቸው አቧራ and በተለይ inhumane የሆነ እንትን ነው አፈራረስ ነው ሲደረግ የነበረው። ሌሎች ይሄ ታሪካዊነቱን ቅርሱን በተመለከተ ብዙ ሰዎች በጣም የሚገርሙ የሚገርሙ ጽሁፎችን ስለጻፉ እሱ ላይ ብዙ ማስተያየት መስጠት አልፈልግም። በአጠቃላይ ግን ያሉትን ኮሪደር ነው። እኔ for that matter ኮንዶሚኒየም ሰርተን ልናከራይ ነው ምናምን ቢል ይሻል ነበር። ሰው የኮሪደር አሁን really አዲስ አበባ ህዝብ ኮሪደር አጥቶ ሳይክል ምናምን bike lane አጥቶ bike ማድረጊያ smart city I mean እንኳን እዛ I don't know እዚህ ሰሜን አሜሪካም ያሉ እንትኖች city ዎች አልቻሉም። Smart city መገንባት ጭቅጭቅ ነው። ቶሮንቶ ብትመለከቱ ሁል ጊዜ የ bike lane ግንባታ በየጊዜው በጣም ከፍተኛ የሆነ የጭቅጭቅ topic ነው። Actually ጥረት ያደርጋሉ፣ ግን እዛ ደረጃ ላይ አልተደረሰም። Actually and ሌሎች ነው ከተማዎች ወደ ጎን ይሄ የነበረውን ቀስ በቀስ በሂደት በፕሮግራም በእቅድ 21 ቢሊዮን ብር አጸደቁ የተባለው አሁን ነው። አሁን በጀት normal ታስቦበት ቢሆን እኮ ኖሮ ከጥቂት ዓመታት በፊት blueprint ወጥቶ እቅድ ወጥቶ ሰው ተመካክሮበት አስተያየት ሰጥቶበት ምናምን ሁሉ input ተደርጎ ይደረግ ነበር እና በጣም የህዝቡን ሰብአዊነት የጎደለው አካሄድ ነው። አጠቃላይ ሰዎችን ማፈናቀል and ማስፈራራት and ሰዎችን መበታተንም ጭምር actually አንድ ላይ ለአመታት ለዘመናት የኖሩ ሰዎችን መበታተንም ጭምር እርስ በርሳቸው እንዲባሉ ያደረገ ባለቤትነት ያሳጣ in fact አጠቃላይ የሆነ ህገ መንግስታዊ ቀውስን የፈጠረ ጉዳይ ነው። አዲስ አበባ really የማን ነች? የብልጽግና ነች or እንደተባለው የኦሮሚያ ነች or የህዝቡ ነች ወይ የአዲስ አበቤዎች ነች ወይ የሚለውን ህገ መንግስታዊ ጥያቄ በተግባር ያየንበት ነው። ብዙ ጊዜ አንዳንድ theoretically የሚደረጉ discussion ኖች ነበሩ። Now ይሄ በዚህ ባለፉት 3 ወራት የተመለከትነው ጉዳይ ግን ህገ መንግስታዊ ጥያቄው ነፍስ ዘርቶ መሬት ላይ እግር አውጥቶ ሲራመድ የተመለከትንበትን ሁኔታ ነው ያየነው። በጣም ይሄ ራሱን ችሎ በሰፊው ልንነጋገርበት የሚገባ ጉዳይ ነው። ወደ ኤርፖርት መሄድ አለብኝ መሳይ፣ እንዴት ነው?
ተክለ ሚካኤል፣ አዎ መንገደኛ ነህ። እንግዲህ ወደ ካናዳ ትመለሳለህ። ዛሬ እዚህ እኛ ጋር ነው ያለው። ተመልሰህ መጥተሃል፣ መጥተሃልም እኛም ተቀብለንሃል። ያለፈው አልፏል። እንግዲህ ወደፊት በሰፊው በብዙ ጉዳዮች እንደምንገናኝ ተስፋ አደርጋለሁ። ተክለ ሚካኤል አበበ ከካናዳ፣ ያው ለጊዜው ዋሽንግተን ዲሲና አካባቢው፣ በጣም አመሰግናለሁ። መልካም መንገድ፣ በሰላም ወደ ቤት ግባ።
አመሰግናለሁ መሳይ። እኔም እድሉን ስለሰጠኸኝ እንደገለጽኩልህ እኔ always አለሁኝ እዚህም ኢትዮጵያም የትም ቦታም ብሆን የእኔ አስተያየት ጠቃሚ ሆኖ እስከተገኘ ሁል ጊዜ በደስታ ነው በተጠንቀቅ የምጠብቀው። አመሰግናለሁ መሳይ።
ما شاء الله تبارك الرحمن، ما شاء الله، إيش اللذاذة والطعامة، الريحة تجنن، وشوفوا اللون، صلاة على النبي. زي ما انتم شايفين، والطريقة مرة سهلة، مرة مرة. شوفوا شوفوا. مضغوط على السحور يا جماعة. حطيت في الزيت ثوم وزنجبيل وأقلب لما يطلع ريحتهم مظبوط، وأنزل الدجاج، وعندي حبة طماطم، معجون طماطم، وملح، بهار كبسة، وعندي بصل، شوفوا مجهزة من أول كده، كمية كده شوية حلو. أيوه كده خلاص حلوين حبايبي. حنقول بسم الله ونقلب المكونات. دحين قاعدة أحمص الدجاج مظبوط تمام. شوفوا اللون، أسهل مضغوط، اتكشن مظبوط خلاص. شوية موية، ودحين بغطي عليه واترك الدجاج يستوي. بسم الله، توكلنا على الله، بسم الله، على بركة الله. وخلاص حقفل عليه. بسم الله، توكلنا على الله وعلى بركة الله. ما شاء الله تبارك الرحمن. شوف البطاطس كمان كيف انهرس وشرب النكهة. أشيل البطاطس والحاجات. شوفوا شوفوا البطاطس كيف، شايفين؟ الله على القوام، ما شاء الله. على الدجاج والحاجات بعدين أغرف. شوفوا الرز كيف، حبات الرز كيف يشهي يا جماعة، يشهي يشهي. نطلع الدجاج عشان أرص فوقه. شوفوا شوفوا الرز، ما شاء الله تبارك الرحمن، الحمد لله، ما شاء الله، صلاة على النبي. شوفوا الكدادة، شوفوا الحبات الرز كيف يشهي، ما شاء الله ما شاء الله. شوفوا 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 جمال الرز اللي هنا، ما شاء الله، واللون، شوفوا ما شاء الله. طبعا ناخذ لنا دجاج ونحط، ما شاء الله، بالعافية علينا وعليكم. يلا ما شاء الله، بالعافية، ما شاء الله. زي ما شفتوا حبايبي، البصل جاهز عندكم خلاص، ما ياخذ منكم وقت ولا شيء. شوفوا، والريحة فعلا عبت البيت يا جماعة، مو طبيعي، تبارك الرحمن. بالعافية علينا وعليكم.